ማን ነው ግን እንደኔ ዊና እንደ ድሮ ከጓደኞቹ ጋር ሆኖ ሲስቅ ሲጫወት የተደሰተ? ሰሞኑን በጣም ድብር ክፍት ብሎ ነበር። ዛሬ ግን ትንሽ ቀለል አለኝ። ምክንያቱም አንድ ነገር የማይቀየር ከሆነ አምኖ መቀበል ነው። በመጀመሪያ ሰላም ቤተሰቦች፣ እንዴት ናችሁልኝ? ዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮን ስትጀምሩ like በማድረግ ጀምሩ፣ እስከ መጨረሻ አብራችሁ ቆዩ። ይህን 3 ቀን እንግዲህ እኔ በጣም ነበር የከፋኝ የደበረኝ። ነገር ግን ዛሬ ትንሽ ቀለል አለኝ። ምክንያቱም አንድ ነገር የማይቀየር ወይንም ደግሞ ምንም አይነት መፍትሄ ከሌለው አምኖ መቀበል ይሻላል እውነት ለመናገር። እና በማርክና በሄሉ መለያየት ምንም እንኳን አሳማኝ ነገር ባናገኝም፣ ማለት የተፈጠረውን ነገር ለራሳቸው ሚስጥር ቢያደርጉትም ግን እንዳይለያዩ በጣም የብዙዎቻችን ምኞት ነው። ሁላችንም ታመናል። ብዙዎች አልቅሰዋል። እንደገና ብዙዎችም ደብሮናል። ይህን 3 ቀን የምር ከእነሱም በላይ ቢባል እንኳን ማጋነን አይሆነውም። ይበልጥ ደግሞ ዊና እንደዚህ ስታዩት በጣም ምስኪን ልጅ ነው። ቶሎ የሚገባው የሆነ ቁጥብ አይነት ልጅ ነው እና እሱ ሲያለቅስ ራሱ በጣም ነበር የተሰማኝ። ዛሬ ግን እንደ ድሮ ከጓደኞቹ ጋር ሆኖ ሲስቅ ሲጫወት አብረው ምሳ ሲበሉ ሳይ የሆነ ትንሽ ቀለል አለኝ፣ የሆነ ደስ የሚል ስሜት ተሰማኝ። እና ቤተሰብ እንግዲህ ከዚህ በኋላ አምኖ ከመቀበል በላይ ምንም ነገር የለም። ምክንያቱም የሄለንና የማርኪ መለያየት በቃ አሁን እያመንሁ ነው። የምር እስካሁን ምንም አሳማኝ ነገር ስለሌለ እያመንሁ አልነበረም። እውነት ለመናገር ተመልሰው የሚገናኙ ይታረቃሉ እያልኩኝ ውስጤን አሳምነው ነበርና ዞር ዞር ብዬ ያልኩ ሳይ ራሱ እህቶቹ ሲያለቅሱ ሳይ ምን አለ ውስጣቸውን እንደኔ ቢያሳምኑት፣ መልካም ነገር መመኘት ራሱ መልካም ነገር ይገጥማል እና ተመልሰው ይታረቃሉ እያልኩ ነበር እያሰብኩ ያለሁት። ማርኪም የማይሆን ነገር ነው፣ ከባህላችን ከሃይማኖታችን ያፈነገጠ ነው ሲል በጣም ብዙ እዛ ቡታጅራ የሚኖሩ ዩቱበሮች ደግሞ ከመጀመሪያው ማርኪና ሄሉ ፍቅረኛሞች አይደሉም፣ ያጎትና ያክስት ልጆች ናቸው፣ ለስራ ነው የተገናኙት እያሉ ቪዲዮ ሰርተዋል። በጣም ነበር የተናደድኩባቸው እውነት ለመናገር እነዚህን ደግሞ ማለት ነው። እና አሁን ግልጽ ለማድረግ ያህል ኤፊና ብሩኬ እንግዲህ ያው በሄለንና በማርኪ መካከል ያለውን ማውራት አንፈልግም። ምክንያቱም እነሱ የሚፈልጉት በቃ እንደዚሁ ተቋርጦ እንዲቀጥል ነው፣ ህይወት እንዲቀጥል ነው። ቢያንስ ማርኪና ዊና ከኛ ጋር ስራቸውን ይሰራሉ፣ prank ምናምን ለእናንተ ይሰራሉ። ነገር ግን ስለ እነሱ ያለውን ነገር ምንም ነገር መናገር አንፈልግም። እንደዛ አይነት ነበር ያሉትኝ። ዊና ግን በጭራሽ እናንተን ማጣት አልፈልግም። ቤተሰቦች፣ የዩቱብ ቤተሰቦችም ስላስጨነኳችሁ ብዙ ነገር ስለተፈጠረ በጣም ይቅርታ። ነገር ግን አንድ ቀን ሙሉን ነገር እንነግራችኋለን ብሏል ማለት ነው። ምናልባት የሚፈታ ነገር ሊኖር ይችላል። እኔ መቼም ተስፋ እንጃ አላቅም። አሁን ትንሽ ከፍቶኝ ተስፋዬ ትንሽ ተመናመነ እንጂ እስካሁን ተስፋ አልቆረጥኩም። ሄለንና ማርኪም መለያየት የሌለባቸው ልጆች ናቸው፣ ምንም ነገር ቢፈጠር ማለት ነው። ዘመድ ለተባለው ደግሞ እኔ በእንደዛ አላምንም። ለምን ብትሉ የአንድ ሰፈር የአንድ ሀገር ልጆች ሆነው እንዴት ነው ዘመዳሞች መሆናቸውን ሳያውቁ እስካሁን የሚቆዩትኝ? እርግጠኛ ነኝ በመካከላቸው የሆነ ነገር ተፈጥሮ ነው። እሱ ደግሞ በቀን ብዛት የሚፈታ ይመስለኛል፣ ይፈታል። እና ዊና ከዚህ በኋላ ከነ ብሩኬ ከነ ኤፊ ጋር ሆኜ ዩቲዩብ ላይ አልጠፋም እሰራለሁኝ ነው ያለው። እና ሄለን ደግሞ እንግዲህ ከቤት እስካሁን ከቤት አትወጣም፣ ተኝታ ነው ያለችው። Even እንኳን ኤፊ ደውሎ የት ናት ሄለን እናግኛት ሲል ከዚህ በኋላ ካሜራ ላይ መምጣት አትፈልግም፣ ቤት ተኝታለች ነው ያለው። እና እኔ በጣም ነው ያሳዘነችኝ እሷ። ለምን ብትሉ ቤተሰብ ካጠገባችሁ ያዘናችሁ ወይንም የከፋችሁ ጊዜ ሰው ያስፈልጋችኋል። በጣም ነው ሰው የሚያስፈልጋችሁ። ማርኪ እድለኛ ነው በዚህ አጋጣሚ። ለምን ምርጥ ምርጥ ጓደኞች ኤፊ፣ ብሩኬ ምርጥ ጓደኞች አሉት። ማርኪ ብቻ አይደለም፣ ዊና ራሱ እድለኛ ነው። ምርጥ ምርጥ ጓደኞች አሉ ከጎኑ፣ እነሱ ያረሳሱታል። እና ሄለን ግን ለብቻዋ ቤት ውስጥ ሆና እንግዲህ ከቤት አትወጣም፣ ቤት ውስጥ ተኝታለች ነው ያለውና ካሜራ ላይ መምጣት አትፈልግም እያለ ነበረ። ካጠገቧ እንደምታውቁት እናትም የላት እህትም የላት። እሱን እሱን ሳይ ይበልጥ ደግሞ የተሰማኝ ለሄለን ነው። እና ግን አሁንም ማለት የምፈልገው ነገር አብራችሁ መመለስ እንኳን ካልቻላችሁ ሄለንን ማየት ስለምንፈልግ የራሷን ዩቲዩብ ከፍታ በራሷ ዩቲዩብ ትምጣለን የምትሉ ሰዎች በ like አሳዩ። ምክንያቱም የኔ ምኞት እንደዛ ነው። ለምን የማይሆን ነው በቃ ተውን ካሉ ግዴታ እኛ ማስገደድ ያለብን አይመስለኝም። ሰው የራሱን ህይወት ራሱ ነው የሚመርጠው። በእርግጥ እኔ በጣም አሁን ደግሞ ያስፈራኝ ነገር ቢኖር ማለት ነው ሰውን ማወቅና መውደድ። እኔ በጣም ፈራሁኝ። ለምን ብዙ ጊዜ ማለት ነው በጣም አውቃችሁት ወዳችሁት በቃ የነዚህ ልጆች ደረጃ ትልቅ ደረጃ ማየት እንፈልጋለን ብላችሁ ሰፍ ብላችሁ ስትጠብቁ በመሀል እንደዚህ የሚፈጠር ከሆነ ደግሞ በጣም የሚገርማችሁ ነገር እኮ ደግሞ ማለት ነው ቤተሰብ ማለት ለበዓል ራሱ የሚያምር ጊዜ ነበር ያሳለፉት። ያንን አይታችሁ በመሀል በአጭር ጊዜ እንደዚህ ሲፈጠር በጣም ነው የሚያሳዝናችሁ። እንዴ እንደዚህ ብሎ ነገር የለም እና ለዛም ነው እኛ ተስፋ ያልቆረጥነው አንድ መሆናችሁን የምንፈልገው። በዚህ አጋጣሚ ብሩኬ በተለይ አረብ ሀገር ላላችሁ እህቶች ወሳኝ መልእክት ላይ ያስተላልፈው። እናንተ ጋር ስራ ይበዛባችኋል፣ ብዙ ነገር አለና በዛ ላይ ደግሞ የእኛ ጭንቀት ተጨምሮባችሁ ትልቅ ነገር ስለሆነ እባካችሁ ተረጋጉ፣ ራሳችሁን አረጋጉ እያለ ነበር እና እውነቱን ነው። ራሳችሁን አረጋጉ። በቃ የማይሆን ከሆነ እኛ እንዴት ነው ፈጣሪ ሆነን ነገሮችን አናስተካክልም አይደለ? ያ ነገር ስላለ ራሳችሁን አረጋጉ ለማለት ያክል ነው ቤተሰቦች። ምክንያቱም የማይሆን ከሆነ አልሆነም ነው አለቀ። ግን እኔ በጣም እንጃ አላቅም እንዴት ብዬ እንደምነግራችሁ። ምክንያቱም ይሄ ነገር እንደዚህ አልነበረም እኔ የጠበቅኩት። ጭራሽ ተጋብተው ወልደው ምናምን ማየት ነበር የፈለግኩት፣ ልክ እንደ ሩታና እንደ አብርሽ ማለት ነው። በዚሁ አጋጣሚ እንግዲህ አዛን እየገባ ነው። በጣም ይቅርታ እና አብርሽም ዛሬ ከች ብሎልናል። ሩታ አዲስ አበባ ከሄደች እንግዲህ 1 2 3 ቀንን እያስቆጠረች ነው እና አብርሽ ራሱ በጣም ከፍቶታል ከሚባለው በላይ ማለት ነው። እሱ ራሱ ምን እያለ ነው? እኔ ራሴ በጣም እየፈራሁኝ ነው። ምክንያቱም ሩታ ከሄደች እንግዲህ አንድ 2 ቀን ነው 3 ቀን ሆኗታል እና እዛ ያለው ነገር ምን እንደሆነ ምን እንደተፈጠረ አላቅም። ከመሄዷ በፊት በነገራችን ላይ እናንተ ወንድሟ ኃይለኛ ነው አሉ፣ በጣም ኃይለኛ እና እየደወለ ምናምን አክስትየዋ ራሱ ሲጨቃጨቅ ነበረ። አክስትየዋ ራሱ እንዳለችው ከሆነ ሩታ ከሄደች በኋላ የማስቀረት ሀሳብ ራሱ አለውኝ እና ያ ነገር ነው አብርሽ በጣም ያሳስበው። በጣም መለያየት ሰው ወዶ ተፋቅሮ መለያየት እንዴት እንደሚከብድ ያፈቀረ ነው የሚያውቀው። በጣም ማለት ነው። አይደለም ለእነሱ አፍቅረው ለመለያየት እንኳን እኛ እንደዙ አይተናቸው እነ ማርኪና እነ ሄሉ ሲለያዩ እንዴት እንደተሰማን እና አብርሽ እያለቀሰ ነው ዛሬ ቪዲዮ የሰራው እና ሩታ ተመለሺ ይበቃሻል፣ ምክንያቱም ናፈቅሽኝ። እውነቱን እኮ ነው፣ እኛ ራሱ ናፍቀናለች እና የእሱ ደግሞ አሳሰበኝ፣ የምር አሳሰበኝ። አብሯት እንኳን ቢሄድ መልካም ነበር። እንደው አዲስ አበባ ላይ ቢሆን ቀን ያገኛታል። ማታ ማታ ወደ ቤተሰቦቹ ሄዳ ቀን ቀን ማግኘት ይችል ነበር እና ያ ነገር ሳስብ ደግሞ ትንሽ የሆነ እንዴት ነው ውስጥ የፍርሃት ፍርሃት አለው የእነሱ ነገር ራሱ ማለት ነው። ሌላ ደግሞ ምንድን ያለው ይህን ሰሞን አለ በቤተሰባችን ውስጥ በቃ ትልቅ ሰይጣን አለ፣ ትልቅ ሰይጣን መጥቶብናል። ሰይጣን ነው መውደድ መፋቀርን የማይወደው የሚፈትነው እና እሱ ነገር ትንሽ አስፈራርቶኛል። ምክንያቱም ያው የማርኪንም ስላየ ነው እንደዛ ያለውና እውነቱን ነው። ሰይጣን ነው ሰው ሲዋደድ ሲፋቀር የማይወደው። ዛሬ እያለቀሰ ነው የመጣው። አብርሽ ጠንከር በል፣ ሩታ ትመጣለች፣ እኛም ናፍቀናለች፣ አንተ ብቻ ሳይሆንና ቤቱ አዲስ ቤት የተከራየው ላይ ሙሉን ማለት ትችላላችሁ ፎቶ አንደርድሯል። እናንተ እንዴት ደስ እንዳለ ግን ሳየው እና እሱን እያዩኝ በጣም ደብሮኛል። ኤፍሬም እየተንከባከበኝ ነው። ወንድም ማለት እኮ እንደዚህ ነው። አንዳንድ ጊዜ ወንድምነት ትላላችሁ፣ ታናሽ የሚሆን ታላቅ ብቻ ወንድም ይኖራችሁ። ወንድም ከሌላችሁ ደግሞ ጓደኛ ልክ እንደ እነ ማርኪ ጓደኞች ማለት ነው። እና ቤተሰብ እንግዲህ ማነው አብርሽ አይዞ ነው የምለው። ሰላማችሁ ዛ ቪዲዮ እዚህ ጋር ይበቃኛል። Bye bye።